ብንሆንም ምስኪን እረኛ ምልክት አይተናለኛ አብሳሪ ሆንን ተረኛ የምስራች በሉ ስሙኛ ተወለደ ያለ መድኃኒት ስሙን እናክብር በቀን በሌሊት።
በጌታ የተወደዳችሁ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን አባላት፣ ምዕመናን፣ የወንጌላውያን አብያተ ክርስቲያናት አማኞች እንዲሁም መላ የሀገራችን ሕዝቦች እንኳን ለጌታችንና ለመድኃኒታችን ለጌታ ለኢየሱስ ክርስቶስ የልደት በዓል የ2013 ዓ.ም በዓል በሰላም አደረሳችሁ በማለት በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ስም ይህን መልእክት አስተላልፋለሁ። ይህ ጊዜ የሰማይና የምድር ፈጣሪ ሁሉ የሆነ የሁሉ የበላይ የሁሉ ገዢ የሆነ ታላቅ አምላክ የሆነው ጌታችን ኢየሱስ ክርስቶስ በኃጢአት የጠፋውን የሰው ልጅ ለማዳን ሰው ሆኖ ሥጋ ለብሶ በማርያም ማኅፀን ውስጥ በድንግል ማርያም ማኅፀን ውስጥ አድሮ እንደ ልጅ ተወልዶ በምድር ተመላልሶ እንደገና በመስቀል ላይ ሞቶ ከሞትም ሞትን ድል አድርጎ ተነስቶ በአብ ቀኝ ያለበትን ይሄ ታሪክ የጀመረበትን የጌታን ወደ ምድር መምጣት በዓል የምናስብበት ድንቅ በዓል ነው። ጌታ ኢየሱስ ክርስቶስ የመጣው በጨለማ ያለውን የሰው ልጅ፣ በኃጢአት የጠፋውን የሰው ልጅ፣ ከእግዚአብሔር የተለየውን የሰው ልጅ ለማዳን ነው። ጌታ ኢየሱስ ክርስቶስ ከመወለዱ በፊት ስለ እሱ መወለድ ነቢያት ብዙ ተናግረው ነበረ። ከነዚህ ነቢያት አንዱ ኢሳይያስ ነው። ኢሳይያስ ጌታ ኢየሱስ ክርስቶስ ከመወለዱ ከብዙ መቶ ዓመታት በፊት ስለ መወለዱ እንዲህ ብሎ ተናግሮ ነበረ በትንቢተ ኢሳይያስ ምዕራፍ 9። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን በዛብሎንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባሕር አጠገብ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንዓት ይህንን ያደርጋል ይላል። ኢሳይያስ ይህን ትንቢት ሲናገር እስራኤላውያን በእግዚአብሔር ላይ በማመጻቸው ምክንያት፣ በኃጢአታቸው ምክንያት እግዚአብሔር ለጠላቶቻቸው አሳልፎ ሰጥቷቸው በአሦራውያን እየተገዙ በተጨቆኑበት፣ አንገታቸውን በደፉበት፣ በተዋረዱበት ነገር ሁሉ በጨለመባቸው ወቅት ነበር ኢሳይያስ ይህንን መልእክት ይዞ የመጣው። በጨለማ ለነበሩት ሁሉ እንደዚህ አላቸው፣ ተጨንቃ ለነበረች ጨለማ አይሆንም፣ በጨለማ የሄደ ሕዝብ ብርሃን አየ ብሎ ከፊታቸው የሚጠብቃቸውን ደስታ፣ ጨለማቸውን ወደ ብርሃን የሚቀይረውን፣ ጭንቀታቸውን የሚያጠፋውን ኢየሱስ ክርስቶስን መምጣት በዚህ ክፍል ሲናገር እናያለን። ዛሬ ያለንበት ዓለም ስናይ በብዙ ጨለማ የተሞላ ዓለም ነው። በሀገራችን ያሳለፍነው ከባድ ጊዜ ነው። በኮቪድ-19 ምክንያት በዓለም ዙሪያ ትልቅ ቀውስ የተከሰተበት ጊዜ ነው። በሀገራችን ውስጥ የእርስ በርስ ግጭት፣ የሰዎች መፈናቀል፣ የዜጎች በዜጎች ላይ ጨክነው ነፍስ ማጥፋት፣ በጣም አሰቃቂ ግድያዎች፣ ወንጀሎች፣ ክፋቶች የተደረጉበት የጨለመ ጊዜ ላይ ነው ያለ ነው። ነገር ግን በዚህም ጊዜ ቢሆን በጨለማ ብርሃን የሚያበራ ጌታ አለ። ይሄን ወደ ምድር የመጣውን ጌታ ስናስብ፣ ብርሃን የሆነውን ጌታ ስናስብ፣ ጨለማችን ሊያበራ የሚችለውን እሱን ጌታ እንድናስብ የሚያደርገን ነው። በዚህ ክፍል እንደሚናገረው ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ከመካሪዎች ሁሉ የበለጠ የተሻለ ምክር፣ እውነተኛ ምክር የሚመክር ነው። ኃያል አምላክ ተብሏል። በኃይሉ በስልጣኑ ወደር የሌለው ነው። የዘላለም አባት ነው። አባትነቱ ገደብ የሌለው ዘላለማዊ ነው። የሰላም ልዑል ነው። ሰላምን የሚያሰፍን ጌታ ነው። ዛሬ ይህንን ልደት በዓል ስናከብር እኛም ሶስት ነገሮችን ማድረግ እንዳለብን አስባለሁ። አንደኛ፣ ወደዚህ ሰላም ወደሚሰጠው ለግላችንም በግል ሕይወታችን ለጨለመብን፣ ተስፋ ለቆረጥን፣ ላዘንን፣ ተስፋችን ሁሉ ደበዘዘ ለምንል ብርሃን የሆነው ጌታ ኢየሱስ ክርስቶስ ተወልዷል። ዛሬ ሕፃን ሆኖ አይደለም፣ በአብ ቀኝ በክብር ዓለምን ሁሉ ፍጥረትን ሁሉ እየገዛ በትልቅ ክብር አለ። ለዚህ ጌታ ሕይወታችን እንስጥ፣ ለእሱ እንገዛ። የእሱ ሰላም ውስጣችንን ይሞላዋል። ጭንቀታችን ይጠፋል፣ ጨለማችን ብርሃን ይሆናል። ይህን ጌታ እንድንተዋወቅ ያወቅነውም ለእሱ እንድንገዛ ማሳሰብ ፈልጋለሁ። ሁለተኛ፣ ይህም ብርሃን የሆነውን ጌታ ለሰዎች እናስተዋውቅ፣ የምስራቹን እንናገር። ዮሐንስ ሲናገር እንደነበረ ብርሃን የሆነው ጌታ ወደ ዓለም መጣ፣ ብዙዎች ይህን ብርሃን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ ይህን ብርሃን የሆነውን ጌታ፣ ለሰዎች ሰላም የሚሰጠውን፣ ለምድራችን ሰላም የሚሰጠውን ጌታ እንድናስተዋውቅ፣ ስለ እሱ እንድንመሰክር፣ በዓሉን እያከበሩ የበዓሉ ትርጉም ላልገባቸው ኢየሱስ ክርስቶስ ተወልዷል። ኢየሱስ ክርስቶስ ወደ ምድር የመጣው አንተን ለማዳን ነው። በእሱ ሞትና ትንሣኤ ሕይወት አለ፣ ሰላም አለ፣ ብርሃን አለ፣ እረፍት አለ ብለን እንድንናገር ያስፈልጋል። በሶስተኛ እዚህ ክፍል ላይ እንደሚናገረው ጌታችን ኢየሱስ ክርስቶስ የዘላለም መንግስቱን ሊመሰርት ተመልሶ ይመጣል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም ይላል። የምድር ነገስታት ሁሉ ያልፋሉ። ዛሬ ኃያላን የሚባሉ ዓለምን የሚያንቀጠቅጡ ሁሉ ያልፋሉ። የማያልፍ ዘላለማዊ የሆነ መንግስቱን ሊመሰርት ኢየሱስ ክርስቶስ ተመልሶ ይመጣል በኃይልና በግርማ። ይህን የሚመጣውን ጌታ እየጠበቅን ለእሱም ራሳችን እያስገዛን ይህንን በዓል እንድናከብር ለማሳሰብ ፈልጋለሁ። ለሁላችሁም የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል የበረከት የደስታ እንዲሆን እመኛለሁ። አመሰግናለሁ።
ብንሆንም ምስኪን እረኛ ምልክት አይተናለኛ አብሳሪ ሆንን ተረኛ የምስራች በሉ ስሙኛ